ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ በያላችሁ በሰላማችሁ ብዝት ይበልልኝ። ቲጂ ዩቱብን like፣ comment፣ share በማድረግ ቲጂዬ አይዞሽ በርቺ የምትሉ ቤተሰቦች እንዲሁም ጓደኞች ከልብ አመሰግናለሁ። ክብር በሉልኝ ማለት ነው። እና ውዶቼ ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። ሰሞኑን እያየሁት ያለ ነገር የእውነት በጣም ነው ደስ ያለኝ ማለት ነው። ምክንያቱም የኔ ቢሆንስ ብላችሁ ተመኝታችሁ አታውቁም? የእውነት እኔ ራሴ ማለት ነው የኔ ቢሆንስ ብዬ ነው የተመኘው ማለት ነው፣ ከደስታዬ ብዛት ማለት ነው። እና እከ ወይም ደግሞ ንብረት ገላው መልካም ጋብቻ ብያለው። የአብርሃምና የሳራ ይሁንላችሁ፣ ፍቅራችሁ ዘላለማዊ ይሁን። ምንም ነገር ክፍተት ነገር ፈጣሪ በመሀላችሁ አያስገባላሉ። የእውነት በጣም ነው ደስ ያለኝ። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር በንጹህ ልባችሁ ከጸለያችሁ ምኞት መቼስ አይከለከልም እና ከተመኛችሁ ሁሉን ነገር ያሳካላችኋል። ምናልባት ጊዜው ቢዘገይም እግዚአብሔር እንደ ሰው አይደለም፣ አይረሳም። ያሰባችሁትን የተመኛችሁትን እንደሚፈጽምላችሁ እርግጠኛ ነኝ ማለት ነው። ሁላችንም በተለይ ኦርቶዶክሳውያን ልክ እንደዚህ ለቤተሰብ ክብር ለራሳችንም ክብር በሚሰጥ መልኩ ልክ እንደነዚህ እንደ ወንድሞቻችን እንደ እህቶቻችን በስነ ስርዓት በቤተሰብ በወግ በማዕረግ ብናገባ እውነት በጣም ደስ የሚል ነገር ነው። ምክንያቱም ለእኛም ትልቅ ክብር ነው፣ ለቤተሰብም ትልቅ ክብር ነው ማለት ነው። ሁለተኛ ላይ ደግሞ እኔ እንጃ ቃላት የለኝም። እንደዚህ በስነ ስርዓት መጋባት ማለት ዝም ብላችሁ በተለይ አረብ ሀገር ያላችሁ እህቶች ማለት ነው የመጣ ነው ለስራ ነው ለዓላማ ነው። ስራችሁን ሰራ ሰራ አርጉና ሀገራችሁ ስትገቡ እንደዚህ በአማረ በተዋበ በቤተሰብ በቃ ጽድት ባለ በስነ ስርዓት ስታገቡ እንኳን ለእናንተ ቀርቶ ማለት ነው ለተመልካቹ ራሱ ትልቅ እኔ እንጃ መጎስ ነው ያለው ማለት ነው። ትልቅ ክብር ነው ያለው ማለት ነው። እና ውድ የሀገሬ ልጆች ማለት ነው ከአረብ ሀገር መልስ ሁላችሁም እህቶችን ይህን ክብር ብታገኙት ብዬ ጸሎት አደርግላችኋለሁ። ለእኔም ያድለኝ ብዬ ማለት ነው። በነገራችን ላይ እኔ ከድሮ ምኞቴ ይህ ነው ማለት ነው። ያሳካልሽ በሉኝ ማለት ነው። በነገራችን ላይ እኔ ምኞቴ ቢሆን ወደፊት የሚገባው ባል ማለት ነው። ምክንያቱም ወይ እሱ እምቢ ሊል ይችላል ማለት ነው። እምቢ ካለ ወግድ አሻፈረኝ ነው። እውነት እውነት የሌላቸው እኔ በቤተ ክርስቲያን ማግባት በጣም ነው ከምንም በላይ ደስ የሚለኝ ማለት ነው። ብዙዎቻችሁ ደግሞ አንዳንዴ እንሸወዳለን ማለት ነው። እግር ስሰቅል ቆይቼ እግር ስአነሳ ኑሬ ኑሬ እንዴት በቤተ ክርስቲያን አገባለሁ የምትሉ ብዙ ጥያቄ የሆነባችሁ አላችሁ ማለት ነው። ምክንያቱም ይህን አባቶችን ማናገር ትችላላችሁ። ሁለት አይነት ጋብቻ ነው በቤተ ክርስቲያን የሚገባ ማለት ነው። በክብራችሁ ካላችሁ ያው ክብር ለሚሰጠው ክብር ይሰጣል ማለት ነው። እንደዚህ እግርሽን ስታነሽ ኑረሽ ኑረሽ ደግሞ በቤተ ክርስቲያን ነው ማገባ የምትሉ ደግሞ አለው ራሱን የቻለ ደረጃ ማለት ነው። እና እንደኔ እንደኔ ግን በቤተ ክርስቲያን ብታገቡ ተመራጭ ነው። ግን እግር ስታነሱ ያልኩት ቃላት እንዳያስቀይማችሁ ወይም ደግሞ ቃላቱ ትንሽ ከበድ ስለሚል ምን አስበሽ ነው እንደዚህ የምትይን እንዳትሉ ማለት ነው። እና ወዶችዬ መልካም ጋብቻ ብያለሁ። እውነት እኔ ደስ ነው ያለኝ ማለቴ ስነ ስርዓቱ፣ አለባበሳቸው፣ በቃ የሰው ስነ ስርዓት ከወንድ እስከ ሴቱ ማለት ነው። እኔ እንጃ በጣም ነው ደስ ያለኝ። በድጋሜ ንብረት ገላው መልካም ጋብቻ ብያለሁ። ሁለተኛ ደግሞ በዩቱብ የምናውቃቸው ማነው ውብ አለምና ማን ነው የሚባል ስሙ ወንድየው እንኳን ብዙም አያያዘኝም ማለት ነው። የነሱም መጀመሪያ ላይ በዘመናዊ እንትን ብለው ነበረ፣ ተሞሸርነ ብለው ነበረ። ሁለተኛ ደግሞ አሁን በቤተ ክርስቲያን ተጋቡ። በጣም ደስ ይላል። በቤተ ክርስቲያን በመጋባታቸው እጅግ በጣም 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 ነው ደስ ያለኝ። ትዳራቸውን የአብርሃምና የሳራ ያድርግላቸው ላለው ለነሱም ማለት ነው። እና ውዶች፣ በተለይ አረብ ሀገር ያላችሁ እህቶች ለእናንተ የምመክራችሁ ምክር ማለት ነው፣ ብላችሁ ፊታችሁን ከምታቃጥሉ፣ ሰውነታችሁን ከምታቃጥሉ ወይ ከምትሉ፣ ፍቅር የእግዚአብሔር ስጦታ ነው። የእውነት ነው የምላችሁ። እናንተ ባሰባችሁት መንገድ ሳይሆን እግዚአብሔር ባሰበው ነው ሁሉም ነገር የሚስተካከልና አንዳንድ እህቶች በጣም ተስፋ ትቆርጣላችሁ በፍቅር ማለት ነው። ምናልባት ፍቅረኛ ኑሯችሁ ከፍቅረኛችሁ ጋር ስትለያዩ፣ እንደገና ደግሞ ፍቅረኛም ላይኖራችሁ ይችላል። የኔስ መቼ ነው የሚሆን? በቃ እግዚአብሔር ለእኔ ጥሩ ፍቅረኛ አይሰጠኝም ምናምን እያላችሁ ተስፋ የምትቆርጧላችሁ እና ፍቅር የእግዚአብሔር ስጦታ ነው። ይታደሉታል እንጂ አይታገሉትም ማለት ነው። ከላይ እውነተኛ ፍቅር እግዚአብሔር ይስጠን እላለሁ ማለት ነው። እና ጸሎት አድርጉ ትክክለኛ የህይወታችሁ አጋር እንዲያጋጥማችሁ። ይህ ዝም ብሎ ወመኔው ወጠጤው ሳይሆን፣ ቀምሶላሽ የሚለው ሳይሆን ዘላለማዊ ማለት ነው። መልክሽን አይቶ፣ ጸጉርሽን አይቶ፣ እግርሽን አይቶ፣ እጅሽን አይቶ፣ ብቻ ከሰውነት አካልሽ አንዱ ነገሩ እንትን ብሎ ማለት ነው፣ አንዱን ነገር ወዶልሽ ተመኝቶ፣ በቃ ይችን ልጅ ባገኛት ብሎ ተመኝቶ ማለት ነው። አንዴ ካገኘሽ በኋላ ላሽ የሚል ወንድ ሳይሆን ትክክለኛ የህይወት አጋር፣ እውነተኛ ፍቅር፣ ስነ ስርዓት ያለው፣ ቤተሰቦችሽን የሚወድ፣ አንቺም የእሱን ቤተሰቦች የምትወጅ፣ በቃ የቤተ ክርስቲያን ልጅ፣ በቃ ሁሉም ነገሩ ስነ ስርዓት ያለው ቢሆን ይመረጣል። ይሄ የኔ ምርጫ ነው ማለት ነው። ዝም ብሎ ወጠጤው ግን ዝም ብሎ ፀጉሩን ሲያፍተለትል የሚውል፣ በነገራችን ላይ ፀጉሩን ሲያፍተለትል የሚውል፣ ሱሪውን ዝቅ አድርጎ የሚሄድ፣ ዝም ብሎ ያችንም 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 የሚጀናጀን ወንድ እንዲያው ፈጣሪ እንዳይሰጣችሁ እህቶች፣ ከእኔ ከራሴ ጀምሮ እንዳይሰጠኝ ብዬ ጸሎት አደርጋለሁ ማለት ነው። ምክንያቱም ከዛችም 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 እየተጀናጀነ ይውልና ከአንዱ ሳይሆን ይቀራል፣ ከአንዱ ሳይሆን ይቀራል ማለት ነው። ለእኛም እኛ ሴቶች በተለይ ማለት ነው አንድን ወንድ ከወደድነ ካፈቀርነ በሙሉ ልባችን ነው እንትን የምንል የምናፈቅር ማለት ነው። እና አብዛኛውን ጊዜ እኛ ሴቶች ነው የምንጎዳ ማለት ነው። ግን አሁን ጊዜው ሰልጥኗል ማለት ነው። መጎዳት የለባችሁም ማለት ነው። አብዛኛዎቻችሁ ደግሞ ምን ታደርጋላችሁ? ልክ ከፍቅረኛችሁ ጋር ስትጣሉ ማለት ነው ጥርግ በላ ሄዳ ምን ይቀርብኛል? ከዛ ትገቡና ጥቁር profile ታረጋላችሁ፣ ወይም የሚያለቅስ profile ታረጋላችሁ። እኔ ብዙ ልጆች ያለው እና በጣም ነው የሚገርመኝ። እንደዛ መሆን የለበትም። ምክንያቱም እግዚአብሔር ለእናንተ አልፈቀደውም። በሰላም መንገድ መለያየት ነው እንጂ ጥርግ በል፣ አንተ እንደዚህ ነህ፣ አንቺ እንደዚህ ነህ ምናምን ብላችሁ መሰዳደብ የለባችሁም ማለት ነው። ትክክለኛውን የህይወት አጋራችሁን ፈጣሪ እስከሚሰጣችሁ ድረስ እናንተ ደግሞ ጸሎት ማድረግ ነው ያለባችሁ ማለት ነው። ከአጭበርባሪ፣ ከሌባ፣ ከወንበዴ ወንድ ፈጣሪ ይሰውረን። ሁላችንም ከትክክለኛው ወንድ ላይ ሁላችንም ይጣለን ማለት ነው። በነገራችን ላይ ብዙ ወንዶች ወደድኩሽ፣ አፈቀርኩሽ፣ ሞትኩልሽ፣ ሄድኩልሽ ይላሉ ማለት ነው። ግን አብዛኛዎቹ ውሸታሞች ናቸው። የእውነት ነው የምላችሁ፣ ውሸታቸውን ነው ወደድኩሽ፣ አፈቀርኩሽ የሚሉ ማለት ነው። አፈቀርኩሽ ሳይወዱሽ ወደድኩሽ የሚሉ አሉ ማለት ነው። ከእንደዚህ አይነት ነገር ደግሞ ሴቶች የመጠንቀቅ፣ አንድ ሰው ወደድኩሽ አፈቀርኩሽ ሲልሽ ቀስ ብለሽ በተረጋጋ መንፈስ ማውራት፣ አንቺም ዝም ብለሽ ዝልሽ እኔም አፈቀርኩህ፣ እኔም ወደድኩህ፣ እኔም ሞትኩልህ፣ ሄድኩልህ የምትይው ከሆነ ጥሩ አይመጣም ማለት ነው። ፍቅር ደግሞ ስነ ስርዓት አለው ማለቴ ህይወት ነው።